የደም ብዛት ወይም ደግሞ hypertension ማለት ምን ማለት እንደሆነ እናያለን ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የ page ተከታዮች፣ hypertension ማለት በተለያዩ ምክንያቶች የሚመጣ ነው ወይም ደግሞ የሚያባብሱት ነገሮች ይኖራሉ ማለት ነው። የደም መርጋት ወይም ደግሞ ስትሮክ የምንለው፣ እንዲሁም ደግሞ የልብ ህመም፣ የኩላሊት ህመም፣ እነዚህ ነገሮች በዋነኝነት የሚጠቀሱ ናቸው ማለት ነው። Hypertension እንግዲህ የራሱ የሆነ መለኪያዎች አሉት ማለት ነው። Measurement አለው፣ systolic and diastolic የሚባሉ። ስለዚህ እነሱ በቁጥር ማለት ነው ከ120 በ80 ከሆነ ይህ normal የሚባል የ hypertension አይነት ነው ማለት ነው። ሁለተኛው pre hypertension የምንለው ደግሞ ከ140 እስከ 90 ድረስ ያለው ማለት ነው። ይህ pre hypertension ይባላል ማለት ነው። ወደ ደም ግፊት ወደምንለው እየተጠጋ ያለ ወይም ደግሞ ትንሽ ምልክት የሚያሳይ ማለት ነው። ሶስተኛው stage 1 ወይም ደግሞ ደረጃ 1 የሚባለው hypertension ነው። ይህ ማለት ከ160 እስከ 100 ድረስ ማለት ነው። ከ160 እስከ 100 ድረስ የሚያሳይ ነው። ይህም እንደዚሁ በጣም ጥንቃቄ የሚያስፈልገው የ hypertension አይነት ነው ማለት ነው። ሌላው አራተኛው stage 2 ወይም ደግሞ ደረጃ 2 የምንለው የ hypertension አይነት ነው። ይህ ደግሞ ከ160 በላይ systolic ኩ ማለት ነው። እንዲሁም ደግሞ diastolic ኩ ከ100 በላይ ከሆነ ማለት ነው stage 2 hypertension የሚባለው ስያሜ ይሰጠዋል ማለት ነው። የመጨረሻው hypertension crisis የምንለው ነው። ይህ ማለት ከፍተኛ ደረጃ የደረሰ በጣም ጥንቃቄ የሚያስፈልገውና እስከ ሞት የሚያደርሰን የግፊት አይነት ነው ማለት ነው። ይህ systolic ኩ ከ180 በላይ ከሆነ እንዲሁም ደግሞ diastolic ኩ ከ120 በላይ ከሆነ ማለት ነው። እንግዲህ hypertension በሁለት መንገዶች ይከፈላሉ። የመጀመሪያው primary የምንለው ወይም ደግሞ የመጀመሪያ የምንለው ከ90 እስከ 95% የሚያሳይ ነው። ይህ የሚከሰተው በትውልድ ወይም ደግሞ በተፈጥሯችን ከዘር ወደ ዘር የሚተላለፍ ሊሆን ይችላል። እንዲሁም ደግሞ በ environmental factor ወይም ደግሞ በአካባቢያችን የሚፈጠር ነገር ሊሆን ይችላል ማለት ነው። የመጀመሪያ ደረጃ hypertension የምንለው ይህ ማለት መዳን የማይችል የደም ግፊት አይነት ነው ማለት ነው። ሁለተኛው ደግሞ የ hypertension አይነት ከ5 እስከ 10% ነው የሚከሰተው። ይህ የተለያዩ ምክንያቶች ሊኖሩት ይችላል። እንዲሁም ደግሞ መዳን የሚችል ነው። ያ ማለት የደም ግፊቱ ያመጣው ምክንያቶች አውቀን እኛ ተረድተናቸው ማለት ነው። እነሱን ነገሮች ከቀረፍናቸው ወይም ደግሞ ካስወገድናቸው፣ በበሽታ ከሆነ የመጣው በሽታውን treat ካደረግነው፣ እንዲሁም ደግሞ በተለያዩ መድኃኒቶች የሚመጣ ከሆነ መድኃኒቱን ከተውነው ወይም ደግሞ ከቀየርን ይህን የግፊት አይነት ምን ማድረግ እንችላለን? እንትን ማለት I mean እንዲተወን ይሆናል ማለት ነው። ይተወናል ማለት ነው። ወይም ደግሞ ይጠፋልናል ማለት ነው። እነዚህ ምልክቶች ምንድን ናቸው ብለን ካል የኩላሊት ህመም እንዲሁም ደግሞ የተለያዩ የወሊድ መከላከያ የሚዋጠውን የወሊድ መከላከያ የምንወስድ ከሆነ ለደም ግፊት አንደኛ ምክንያት ናቸው ማለት ነው። ስለዚህ እነዚህን ነገሮች መተው እንዲሁም ደግሞ የተለያዩ መድኃኒቶች አሉ ከነዚህ በተጓዳኝ ማለት ነው። እነሱን ነገሮች ከቀየርናቸው ወይም ደግሞ ከተውናቸው በቀጥታ ምን ይሆናል ማለት ነው? የግፊት አይነት ግፊቱ ሙሉ በሙሉ ይጠፋልናል ማለት ነው። እንዲሁም ደግሞ የተለያዩ ለመቆረጣጠም ምናምን ብለን የምንወስዳቸው መድኃኒቶች አሉና የመገጣጠሚያ ህመም እነሱን ለማከም የምንወስዳቸው መድኃኒቶች እነሱም እንደ አንድ factor ናቸው ማለት ነው። እንዲሁም ደግሞ የተለያዩ በተደጋጋሚ ጊዜ የምንወስዳቸው የህመም ማስታገሻዎች እኛ እንደቀላል እናያቸዋለን፣ ነገር ግን ለደም ግፊት ዋነኛ ምክንያቶች ናቸው ማለት ነው። ስለዚህ እነዚህን ነገሮች በማስቀረት እንትን ማለት እንችላለን። ሌላው በሽታ የስኳር ህመም ካለብን ማለት ነው። የስኳር ህመም ካለብን ይህ ነገር ሊባባስ ይችላል። እንዲሁም ደግሞ የሪህ ህመም ወይም ደግሞ የነርቭ የምንለው ማለት ነው ሳይንሳዊ መጠሪያው፣ እሱም ካለብን እንደዚሁ hypertension ኣችን ይባባሳል ማለት ነው። ሌላው የልብ ችግር ካለብን ማለት ነው። ቀደም ብዬ እንደጠቀስኩት ይሄ የ hypertension አይነት ሊያባብስብን ይችላል ማለት ነው። ስለዚህ እኛ በራሳችን ይህን የግፊት አይነት ማከም እንችላለን፣ ሁለተኛ ደረጃ የሚባለው ማለት ነው። ለምሳሌ በተለያዩ factor ኦች የመጡ፣ በ age የሚመጡ ወይም ደግሞ በእድሜያችን እየጨመረ የሚመጡ ከሆነ እድሜያችን እየጨመረ ሲመጣ አመጋገባችንን ማስተካከል ይኖርብናል ማለት ነው። እንዲሁም ደግሞ የተለያዩ የአካል ብቃት እንቅስቃሴዎችን መስራት ይጠበቅብናል ማለት ነው። ሌላው በእኛ በ color ኣችን አፍሪካውያን ስለሆን ማለት ነው በ color ኣችን የሚመጣ የግፊት ብዙ ጊዜ ያጠቃናል ማለት ነው። ስለዚህ ይህ factor አንዱ ለግፊት እንትን ሊሆን ይችላል። ነገር ግን ይሄንን እንትን ባንልም፣ እኛ color ኣችን መቀየር ባንችልም ማድረግ ያለብን ምንድነው? የሚያመጡትን ነገሮች መቀነስ ይኖርብናል ማለት ነው። በቤተሰብ ታሪክ ይመጣል ያልነው የመጀመሪያ ደረጃ ነው። እንዲሁም ደግሞ ማጨስ፣ መቃም እነዚህን ነገሮች ማስተው መተው ይኖርብናል ማለት ነው። መደበኛ የሆነ የአካል ብቃት እንቅስቃሴ ልንሰራ ይገባናል። አመጋገባችን ማስተካከል ይኖርብናል ማለት ነው። ለምሳሌ fat ያላቸው ምግቦችን እንትን ማለት መቀነስ ይኖርብናል። እንዲሁም ደግሞ የፖታሲየም እንትን ያላቸው content ያላቸው ምግቦችን ማስወገድ፣ አልኮል መጠጣት ማቆም፣ ማጨስ፣ ሲጋራ ማጨስም እንደዚሁ ደግሞ በቂ የሆነ እንቅልፍ መተኛት ይኖርብናል ማለት ነው። እነዚህን ነገሮች በማድረግ በራሳችን በራሳችን ማከም እንችላለን ማለት ነው። የደም ግፊት ያው እንዳልኳችሁ ማለት ነው primary ከሆነ ወይም ደግሞ የመጀመሪያ ደረጃ ከሆነ የመዳን እድሉ ዝቅተኛ ነው ወይም ደግሞ የማይድን ብሎ ነው ሳይንሱ ያስቀመጣቸው። ሁለተኛ ደረጃ የሆኑትን ደግሞ በኋላ ላይ የሚመጡ ስለሆኑ እኛ ራሳችን አክመን እንትን ልንላቸው እንችላለን ወይም ደግሞ ራሳችን treat ማድረግ ይኖርብናል ማለት ነው። ሌላው ሐኪም ቤት ስንሄድ የመጀመሪያ ግፊት ያሳያል ተብለን ራሳችን መድኃኒት መውሰድ የለብንም፣ መጀመር የለብንም። ምክንያቱም መድኃኒቱ ከተጀመረ በኋላ የማንተወው ሊሆን ይችላል ማለት ነው። ስለዚህ እኛ መጀመሪያ አስበንበት፣ ምክንያቱም በአመጋገብ የሚቀነስ ከሆነ፣ በ exercise የሚቀንስ ከሆነ እሱን ነገር መጀመሪያ መሞከር አለብን፣ መድኃኒቱን ከመጀመራችን በፊት ማለት ነው። በጣም ከባድ ነው። ምክንያቱም በእኛ በሀገር ደረጃ ማለት ነው መድኃኒቱ ራሱ ውድ ነው። ስለዚህ ከመድኃኒት ከመጀመራችን በፊት መወሰን አለብን። ራሳችን ነው ጤናችንን መጠበቅ ያለብን ራሳችንን፣ እና ማንም ሰው መድኃኒት እንትን ውሰድ ብሎ ቢያዝልን ራሳችን እንትን ማለት የለብንም፣ መቀበል ተቀብለን መውሰድ የለብንም ማለት ነው። ስለዚህ ራሳችን በራሳችን እንከም እላለሁ። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe፣ like እና comment ማድረግ ትችላላችሁ ማለት ነው። ሰላም።